ሰላም ሰላም፣ ጤና ይስጥልን ውድ የሜታፊዚክስ ቻናል ቤተሰቦች እንዴት አላችሁ? የእግዚአብሔር ሰላም በየዕለቱ ከእናንተ ጋር እንዲሆን ስንል በተለመደው መልክ ምኞታችንን ከሰላምታ ጋር እናቀርባለን። ይህ የሜታፊዚክስ ቻናል ነው። በዛሬው ዝግጅታችን ስለ ሰብአዊነት ትልቁ ስዕል የተመለከተ አንድ ቪዲዮ ይዘንላችሁ ቀርበናል። እንድትከታተሉን እንደተለመደው በትህትና እንጠይቃለን። ቪዲዮን ከማየታችሁ በፊት የቻናላችንን የ subscribe ቁልፍና የደውል ምልክት ተራ በተራ በመንካት ቻናላችንን subscribe በማድረግ የቤተሰብ አባል እንድትሆኑ ስንል ጥሪያችንን እና ግብዣችንን እናቀርባለን። አሁን ወደ ቪዲዮአችን። የሰብአዊነት ትልቁ ስዕል፣ Humanity's biggest picture። ዛሬ ከእናንተ ጋር አንድ የሆነ ታሪክን ለመለዋወጥ እፈልጋለሁ። ይሄ የእኔ ታሪክ ነው፣ የእናንተ ታሪክ፣ የሁላችን ታሪክ። በእጃችን የሚገኘው ማስረጃ እንደሚጠቁመው ከሆነ ሕይወት በፕላኔት ምድር ላይ ለመጀመሪያ ጊዜ ብቅ ያለው በጥቅሉ ከ4.5 ቢሊዮን ዓመታት በፊት ነው። የሰው ልጆች ወይም humans የምንላቸው ምናልባትም ከ200 እና ከ300 ሺዎች ዓመታት በፊት ጀምሮ ነው ብቅ ያሉት በፕላኔት ምድር ላይ። እናም ታሪኩን አድምጡ። በእናንተ ታሪክ ዙሪያ የሚያጠነጥነውን ታሪክ፣ የእናንተን ታሪክ፣ የእኛን ታሪክ። ትረካውን ካዳመጣችሁ በኋላ በሕይወታችሁ ምን እንደምታደርጉበት ራሳችሁ ትወስናላችሁ። እንደ እውነቱ ከሆነ ይህ ታሪክ ሲጀመር በዚች ፕላኔት ላይ አይደለም የጀመረው፣ ይልቁንም በአንዲት ኮከብ ላይ እንጂ። በሰማዩ ላይ ከሌሎች ከዋክብት በተለየ ሁኔታ አንጸባራቂና ማራኪ በሆነች ኮከብ ላይ፣ ልክ እንደ ፀሐያችን አስደናቂ በሆነች አንዲት ኮከብ ላይ። እናም ይህች ኮከብም በሰማይ ስትሽከረከር ቆየችና በድንገት በአንድ ታላቅ ኃይል ፈነዳች። በአንዳች መጠነ ሰፊና ኃይል ወይም ሀያል energy ን ወደ ጠፈር በለቀቀ ታላቅ ፍንዳታ ፈነዳች። Energy ውም በጠፈር በሁሉም አቅጣጫና dimension ተሰራጨ። ይህ ፍንዳታ ነበር ለሕይወት መሰረት በመሆን ያገለገለው። ለአዳዲስ ፍጥረቶች ወይም creation እና manifestation ኖች ነበር እድል የሰጠው፣ ፍጥረት እንዲፈጠር፣ መፍጠር እንዲፈጸም። ከነዛ ታላላቅ manifestation ኖች ወይም የጠፈሩ ፍላጎት መገለጫዎች ውስጥ አንዱ የኛው ስርዓተ ፀሐይ ወይም solar system ኣችን መፈጠር ወይም መሰራት ነበር። እናም መላው ፕላኔቶቻችንን በሙሉ ጭምር በሙሉ ተሰሩ። ሲጀመር ፕላኔታችን የአለትና የአቧራ ብናኞች ስብስብ ወይም ጥርቅም ነበረች። አንዲት ትልቅ ጠጣር ጠንካራ ኳስ። Volcano ው መሬት ድሮ ጥንት ምን እንደምትመስል ያሳየናል። Volcano ም ከዛ የተለመደ የዕለት ተዕለታዊ እንቅስቃሴና የብረት ማቅለጫ ስፍራ ወይም furnace እየሆነ መምጣት ጀመረ። በፕላኔቷም ላይ ውቅያኖሶችና ባህሮችን በመፍጠር ውሃው ከምድር ከርሰ ምድር ውስጥ በትነትና በሌላ መልክ ከምድር ከርስ እየወጣ ነበር ውቅያኖሶችንና ሐይቆችን እየፈጠረና እየሞላ የመጣው። ውሃውም በምድር ላይ ልክ እንደ ሰው የደም ስር ሁሉ መሬትን በማቆራረጥና በመስፋፋት እየተሰራጨ መጣ በፕላኔቷ ላይ በጠቅላላ። ውቅያኖሶችም ጨው በውስጣቸው እየያዙ ከባድ እየሆኑ መጡ። ማዕድናትና ሌሎች ነገሮች የመፍጠሩ ሂደትም ተጠናክሮ ቀጠለና ክሪስታሎች ተፈጠሩ። እነዚህ ክሪስታሎችም በውስጣቸው በተፈጥሮ ፍጹም የሆነ ምቹ ጂኦሜትሪን በመያዝ ለሕይወት መመስረት ወሳኝ የሆኑ ንጥረ ነገሮችን አመረቱ። ስነ ሕይወታዊ ሕይወት ለመጀመሪያ ጊዜ የት ተፈጠረ? ሳይንቲስቶች primitive archaeobacteria እና primitive algae የሚባሉትን organism ኦች ናቸው የመጀመሪያዎቹ ሕይወቶች ይላሉ። የፀሐይ ብርሃን ኃይልን ወደ ምግብነት መቀየር የጀመሩት። ቀጥለውም አልጂዎችና ባክቴሪያዎች ከባቢ አየሩን ወደ ላቀ ደረጃ አሸጋገሩት፣ ማለትም transform አደረጉት። ከፀሐይ በፊት ከባቢ አየሩ በ carbon elements የተሞላ ነበር። እነዛ በቢሊዮን የሚቆጠሩ microorganism ኦችን ካርቦኑን እየተመገቡ አደጉ፣ በዙ፣ ተባዙ። እናም ካርቦን ከከባቢ አየሩ ላይ ነጠፈ። ከዛም ወደ ምድር ከርስ ምድር በመስረግ ወደ ሌላ ንጥረ ነገርነት እየተቀየረ መጣ። ሕይወትም በውሃ ውስጥ ተሰራጨ፣ በውሃ cycle ኡና በፏፏቴዎችና በሌሎች አማካኝነት። ሁሉም አይነት ሕይወት አንድ ውሃ ነው የሚጠጣው። ውሃ ለሁሉም ወሳኝ ነገር ነበር። የሚያድግ ሕይወት ሁሉ በውሃ ላይ ይተማመናል፣ በውሃ ላይ ጥገኛ ይሆናል።
በፀሐይም ላይ ጥገኛ ይሆናል። የምንተነፍሰው አየርም ከአልጂ ነው የመጣው። አልጂውም እድገቱን ለማስቀጠል fresh ውሃን ይፈልጋል። የህይወት ሞተሩ linkage ነው። ሁሉም ነገር የተሳሰረ የተያያዘ ነው። ውሃና አየር አንድ ናቸው። መጋራት ደግሞ ሁሉም ቦታ ነበር። በተፈጥሮ ሁሉም ነገር በመጋራት ሂደት ላይ ጥቅም ላይ ይውላል። Coral ከ algae ና ከ shell ኦች ጥምረት ይፈጠራል። ጥምረቱ ደግሞ ለሺዎች የአሳ ዝርያዎች መጠለያና ምግብ በመሆን ያገለግላል። ዛፎች ወደ ፀሐይ ብርሃን ያድጋሉ። ለማደግም በጣም ረዥም ጊዜን ይወስዳሉ። ልክ አንድን ታላቅ እውነታ እንደሚፈልጉ ሁሉ ወደ ላይ አቅጣጫ ብቻ ነው የሚያድጉት። የፀሐይን ኃይል በመሳብ ወደ ምግብ የማምረቱ ሂደት የመለወጡ ሂደት ነዳጅነትን ያውሉታል። በስተመጨረሻም ዛፎች ከፀሐይ የሚገኘውን ኃይል ወደ አትክልትነት፣ ወደ ነዳጅነት እና ወደ ሌላ ሕይወት ወዳለው ነገር ይቀይሩታል። ከዚያም በዚህ መሰረት አዲስ አፈር ይፈጠራል። መሬት በ balance ላይ ነው የተመሰረተችው። እያንዳንዱ ፍጡርም በዛ የሚጫወተውን የየራሱ ሚና አለው። እያንዳንዱ ዝርያ ወይም species ደግሞ ከሌላው ዝርያና species ጋር በስምምነትና በፍቅር መኖር አለበት። ይህ harmony ደግሞ በቀላሉ የሚበጠስ አይደለም። ሁሉም ነገር በተፈጥሮ ስርዓትና ሕግ ይመራል። ሁሉም ተግባር ሁሉ ዓላማና ግብ አለው። ለመሆኑ ስንቶች species ኦች ናቸው ያሉት በምድር ላይ? ስለ ቅሪተ አጽም ቅርሶች ምን ያክል እናውቃለን? ፍጡራንና species ኦች ስለሚያስተሳስረው ነገርስ? በመሰረቱ ምድር በጣም ታምራዊ ቦታ ናት አሁንም ድረስ። ለዘመኑ ሳይንስ ደግሞ ሕይወት እስካሁን ድረስ ምስጢራዊ እንደሆነች ትቀጥላለች። አሁን ሕይወት ለዛ በርካታ ቁጥር የለሽ event ኦች ሁሉ እንደ linkage ነው በዋናነት የሚያገለግለው ለ4.5 ለሚሆኑ ቢሊዮኖች ዓመታት ያክል። በዚህ ረዥም የጊዜ ሂደትና የውጣ ውረድ ሂደት ውስጥም እኛ ሆሞሳፒያኖች ውሱን በሆነ አእምሮና በውሱን አቅምና እድል ላይ ሆነንም ያንን ታላቅ የተፈጥሮ balance ሙሉ ለሙሉ አዛብተነዋል። ይሄ ማለት ደግሞ እኛ ሆሞዎች አንዳች ድንቅና አስደሳች የሆነ ነገር አለን ማለት ነው። እናም ግን ይህን ጉዳዩን በአግባቡ አልያዝነውም፣ handle አላደረግነውም ይሆናል። Human ኦች በዚች ፕላኔት ላይ ከበርካታ መቶ ሺዎች ዓመታት በፊት ነው ብቅ ያሉት። በዚህ ጊዜ ውስጥም የፕላኔቷን መልክዓ ምድር ቀይረነዋል፣ ለውጠነዋል። ይህ እንዴት እንደተፈጠረ የሚያሳዩ በርካታ ታሪኮችም አሉ። ግን ማንም በእርግጠኝነት አያውቅም ትክክለኛው የትኛው ታሪክ እንደሆነ። ጥንታውያኑ በሰማይ ላይ ስለሚበሩ ፍጡራን የሰማይ ሰዎች ብለው ስለሚጠሯቸው ፍጡራን የሆነ የሚናገሩት ታሪክ አላቸው። የሰማዩ ፍጡራንም በጥንት ጊዜ ለጉብኝት ወደ ምድር መጥተው ነበር። አካባቢውን መያዛቸውንና መኖሪያቸው ማድረጋቸውን ይናገራሉ ጥንታውያን። ፍጡራኑ ከገነቧቸው ከተሞች፣ መንደሮች፣ ስልጣኔዎች በመናገር ስልጣኔዎቹም የፍጡራኑን የእድገት ደረጃን የሚያመላክቱ ነገሮች ናቸው ማለት ነው። እነዚህ የታሪክ መዛግብት የተገኙት ከጥንታውያን አያት ቅድመ አያቶቻችን ነው፣ በግምት ከ6000 ዓመታት በፊት። አሁን ላይ እንደ ቀደምት የሰው ልጅ ስልጣኔ መነሻነት የምንቆጥረው። አመጣጣችን ከየትምና እንዴትም ይሁን ግን ቅሉ በዚህ ፕላኔት ከመጣን ጀምሮ ግን በርካታ ተጽዕኖችን ስንፈጥር ኖረናል። ለዛሬ የምናጠነጥነው በዚህ ዙሪያ ነው። አጠር አጠር አድርገን ነው ለማየት የምንሞክረው፣ ምክንያቱም ጉዳዩ በጠቅላላው በተወሰነ መልኩ ቢሆን አሰልቺ ሳይሆንባችሁ አይቀርምና። ስለዚህ በትዕግስት ተከታተሉኝ። ሁሉንም አይነት የህይወት ዘር ሁሉ በቁጥጥራችን ስር አውለናል፣ የምድሩንም የውሃውንም ሁሉ። እናም ይህን ሁሉ የህይወት species በሙሉ ለራሳችን ጥቅም አውለነዋል። እንስሳትን ተቆጣጥረን አካባቢያችንና መልክዓ ምድሩን ለማጥናትና ለመያዝ ተጠቅመንባቸዋል። የአዝርትን የማብቀል ስራም ፈጥረን አጠናክረን በመቀጠል እርሻ በማለት ሰይመነዋል። ምግብ ፍለጋ በፕላኔቷ ዙሪያ ባደረግነው ጥረትና ፍለጋም ከተሞችን በመመስረትና በመገንባት አካባቢያችንን በሙሉ ቀይረነዋል ገጽታውን። አሁን ያ ሁሉ ቦታም ጓራችን ሆኗል። ነገር ግን ያ ሁሉ ሊበቃን አልቻለም። ብዙ ሌላ ተጨማሪ ያስፈልገናል። በመሬት ከርሰ ምድር ውስጥ የሚገኘውን እያንዳንዱን የኃይል ምንጭ ሁሉ ዳስሰን ነካክተን አዳርሰን ጨርሰናል። የፀሐይ ብርሃን ኃይል ውጤት የሆኑትን ነዳጅ፣ ቅባትና ጋዝ የሚባሉትን ሁሉ ተጠቅመናል። እናም ባለፉት 50 ዓመታትም በሰው ልጅ እድገት ታሪክ ውስጥ በርካታ ለውጦችና እድገቶችን ታዝበናል። ከባለፉት 30,000 ዓመታት የሰው ልጅ ካስተናገዳቸው ለውጦች በላቀ ደረጃ። ነገር ግን ይሄ ለውጥና ውጤት ሁሉ ግን በጠቅላላው መልካም አልነበረም።
እንደ ኒውክሌርን፣ እንደ ኒውዮርክና ላስ ቬጋስ ያሉት ከተሞችም የነዳጅ ማዕድን ብዝበዛ ማሳያ ምልክቶች ናቸው። በኃይልና በጉልበት በስግብግብነት የተጠቀምናቸው የተፈጥሮ ሀብቶቻችን እንዲሁም አሁንም በዓለም ላይ ያልቆጠርናቸው በርካታ አርሶ አደሮችም አሉ። ዘመናዊ የእርሻ ስራ ኢንዱስትሪውም የምንመገበው ምግብ ሁሉ በፔስቲሳይዶች እየመረዘብን ነው የሚገኘው አሁን ላይ። ይሄ ደግሞ በተራው እኛን ነው የሚመርዘው። አላመናችሁ? ለምን የአደገኛ ጨረር መከላከያ ልብሳቸውን ለብሰው በምግብ ማምረት ስራ በፋብሪካ ላይ የተሰማሩ ሰዎችን አትጠይቋቸውም? ግን ለምን ያ ሁሉ የምግብ ፍላጎት ያለ እንስሳት ሀብት ቁጥር መጨመርና ማደግ እንዴት ግቡን ሊመታ ይችላል? በዛ አንዲት የሳር ዘር እንኳ በማይበቅልበት ስፍራ በሳር ፈንታ ትላልቅና ከባድ ተሽከርካሪዎች ናቸው በዛ የሚላወሱት። እንስሳት ማደለቢያ ካምፕ ውስጥ እየተንቀሳቀሱ ለስጋ ፍላጎታችን የሚውሉትን እንስሳትን የሚያመላልሱና የሚመግቡ ተሽከርካሪዎች። የመኖሪያ ቤቶች ይፈጠራሉ፣ ይገነባሉ፣ እናም ኮፒ ይደረጋሉ standardized ለማድረግ። በየቦታው ትላልቅና ግዙፍ ማሽኖች የመሬትን ከርሰ ምድር ይቆፍራሉ፣ ይሸነሽናሉ፣ ይምሳሉ በጥልቀት፣ በፍጥነትና በሽሚያ ከመቼውም ጊዜ በበለጠ ሁኔታ። እናት ምድር ለሚሊዮን ዓመታት አዳብራ አምቃ ያፈራቻቸውን ማዕድናትና ሌሎች ሀብቶችን ደህንነት ከግምት ባላስገባ ሁኔታ ማለቂያ የሌለው የማዕድን የማውጣት ስራም በቅርቡ ምድር የያዘቻቸውን ሁሉንም የተፈጥሮ ሀብቶቻችንን ያሟጥጣቸዋል። በመቶዎች ሚሊዮኖች የሚቆጠሩ የአሳ ዝርያዎችም ከወዲሁ ተሟጠው አልቀዋል። አብዛኞቹ ትላልቅ የአሳ ዝርያዎችም ከወዲሁ በአሳ ማጥመድ ተግባር ምክንያት ከውሃው ላይ ዝርያቸው ጨርሶ ጠፍቷል። ምክንያቱም ዝርያዎቹ ለመራባትና ዘራቸውን ተክተው ለማለፍ ጊዜ ስላጡ። ከወዲሁ የዓለማችን ውቅያኖሶች የውሃ መጠንም እየቀነሰ ነው። እንደ ላስ ቬጋስ ያሉ የዓለማችን ከተሞችም ትላልቆቹ የውሃ ተጠቃሚ ከተሞች ናቸው። በሌሎች የዓለማችን ክፍሎች ግን ውሃ ጨርሶ የለም። እናም ሴቶች መሬቱን በጥልቅ ይቆፍራሉ በየዕለቱ ውሃ ፍለጋ። ደን ምንጠራ በየጊዜው ደኖችን በመመንጠር ለፋብሪካዎችና ለኢንዱስትሪዎች ግንባታ ቦታ ያመቻቻል። በአንዳንድ ስፍራዎች ደን ምንጠራ እንደ የመጨረሻ አማራጭ ነው የሚተገበረው። ከስድስት ሰዎች አንዱ በጣም በተጨናነቀና በተጣበበ የዓለማችን ክፍል በመኖሪያ ስፍራ ይኖራል። እነርሱም የመብራትና የንጹህ መጠጥ አገልግሎት አያገኙም። እቅዱ የሚመስለው እያንዳንዷን የፀሐይ ብርሃን ኃይል ክፍል አሟጦና ምንም እንዳይተርፍ አድርጎ መጠቀምን ይመስላል። ሌላው ቀርቶ በካናዳ የሚከናወነው ታር ሴኖችን የማቃጠሉ ስራ በጣም ጥቅምን መሰረት ያደረገ ነው። ነዳጅን የማቃጠሉ ተግባርም ካርበንን ወደ ከባቢ አየር እንዲመለስ ነው የሚያደርገው፣ የመሬትን የአየር ጸባይ balance በማዛባት። በዚህ መልክ እስከ መቼ ነው የምንቀጥለው? በዚህ አዲስ አድርገን ራሳችን እንሰራታለን ብለን ራሳችንን እያሞኘን በምንገኝባት ምድር ላይ እስከ መቼ ነው የምንቀጥለው? አሁን በመላው ዓለም ስለሚጋራው ወይም share ስለሚደረገው የሆነ ነገር አንድ ግልጽ ላድርግላችሁ። ሁላችንም የምንፈልገው ነገር ረሃቡ፣ የውሃው መጠን መቀነስ፣ ነዳጅ ማውጣቱና ሌሎች ማናቸውም እጃችን የሚደርስባቸው የማዕድን ፍለጋ ተግባራት ሁሉ እና ይሄ ነው እንግዲህ የሁሉም ችግር መነሻ ተደርጎ የሚቆጠረው። ነገር ግን ይሄ ውጤታችን ነው፣ የሰዎች ተግባራችንና ግቡ ራሳችን የፈጠርነው ዓለም። ታዲያ ምን እየተፈጠረ ምን እየተካሄደ ነው ያለው? ጉዳዩ በ Spirit Science ቻናላችን ከአሁን ቀደም ያየነው ነገር ነው። ይሄ በውስጣችን የሚንቀሳቀስ vibration gnashing የምንለው ነገር፣ የሚቆራረጥና የሚበጣጠሰው ነገር፣ ነገሩ በራሳችን በውስጣችን እየተካሄደ ያለ ነው የሚመስለን፣ የሚሰማን እንደዚያ ነው። ሆኖም አብዛኞቻችን ግን እየተካሄደ ስላለው ነገር ምንም አይነት ግንዛቤና እውቀት የለንም። ስለ መከፋፈሉና እርሱን ተከትሎ ስለሚመጣው ነገር ነው ጉዳዩ። ፍርሃቱ፣ ጭንቀቱና እኔ በአንተ ላይ ስልጣን እንዲኖረኝ እፈልጋለሁ የሚለው አስተሳሰብና እምነት፣ ያ ሁሉ ነገር የመከፋፈሉ ስሜት አካል ነው። ከእርሱ ነው የሚመነጨው። የተከፋፈልን ነን ከሚለው አስተሳሰብና ስሜት፣ ተከፋፍለናል በሚለው ውዥንብር እና እርሱን ተከትሎ የሚመጣው እንዳንከፋፈል የሚለው ፍርሃትና ጭንቀት፣ ስጋት። ግን እናንተ ብቻችሁን አይደላችሁ፣ እኛም ብቻችንን አይደለንም። አሁን እኛ ባለስልጣኖቹ ነን። እኛ ነን ኃይል እና እኛ ለራሳችን የሚበጅ ፕላኔትና ምድር ዓለም መፍጠር እንችላለን የሚለውን አስተሳሰብ ለማራመድ ጊዜው ላይ የምንገኘው የሌላ አካል ኃላፊነትና ተግባር አይደለም፣ ወይም ለመቀበል የሚከብድ ነገርም አይደለም። አሊያም ደግሞ ቆይ ጊዜ ስጡኝ ትንሽ የምንልበት አርዕስትም አይደለም። ነገሩ ግን እኛ የመጣንበት የጀመርንበት space ወይም ቦታ ነው።
ከራሳችን ጋር ተስማምተን የምንኖርበት የውስጣችን ቦታ ወይም space ነው። ከውስጣችን የሚመጣ የሚመነጭ space፣ የአስተሳሰብ space ከኛ ውስጥ የሚፈጠር። ከዚህ space ሁላችንም ከመጣን መላው የዓለም ችግር ሁሉ በአንድ ጀንበር ሊፈታ ይችላል። በነባራዊው ዓለም እያንዳንዳችን ለሌላኛው በየጊዜው እንዋሻለን። እርስ በርሳችንም አንችለውም፣ ብቃት የለንም በሚል እናንሾካሹካለን። በምንነጋገርበት ጊዜም ሁሉ እያንዳንዷን ቃላታችን ሁሉ ውሸታችንን የሚደግፍ ለማድረግ ነው ጥረት የምናደርገው። ከራሳችን ጋር ከምንስማማበት space እስካልመጣን ድረስ ከራሳችንም ጋር አንተማመንም። ከምንስማማበት space ከመጣን ግን ከራሳችን ጋር ለመስማማት ወደ አንድ አዲስ ነገር እንመጣለን። አዲሱም ነገር እሺ ችግሩ ምንድን ነው ታዲያ፣ እንዴትስ እናስወግዷለን የሚለው ነው። እርስ በርሳችን የነቃ ውይይት በማድረግ አዳዲስ ስራዎችን የምንሰራባቸውን ዘዴዎች እናፈልቃለን። Hey ስማ፣ ያንን ፋብሪካ ዝጋው፣ መርዛማ ጭስ እየለቀቀ እየጎዳን ነው። ተፈጸመ። ተመልከቱ እስቲ አዲስ የጤና care ስርዓት እንጀምር። ይህም ተፈጸመ። Hey ኑ እስቲ ሁሉንም ተሽከርካሪዎች ሙሉ ለሙሉ በኤሌክትሪክ የሚሰሩ እናድርጋቸው። ተፈጸመ። እስቲ electricity ለተጠቃሚው በነፃ እናቅርብ። ይህም ይሆናል። ያ ከውስጣችን የፈጠርነው የመጣንበት space ሁሉንም ነገር መሆን መፈጸም የሚቻል ያደርገዋል። ያ space ልባችን፣ ንቃተ ህሊናችን፣ መድኃኒታችን የሆነ ትክክለኛ ታማኝነት ወይም honesty ተብሎ የሚጠራው ነው። የሚቻለውን እንደማይቻል የሚያሳስበንን space ወይም ቦታ ግን ለሌላ ተጨማሪ ውሸት እንድንዋሽ ይገፋፋን ይሆናል። Space ማለት አንድ ሰው ከሚያየውና ከሚስማማበት ሀቅ ጋር መስማማት፣ አብሮ መኖር፣ መጓዝ መቻል ማለት ነው። የሌሎችን ንግግር የሚያዳምጥ space፣ አንዱ ወሬውን እስኪጨርስና እኛ መናገር እስከምንጀምርበት የሚጠበቅበት space ሳይሆን ለመላው ሕይወትና ስነ ሕይወት ሁሉ ተገቢውን አድናቆት የሚሰጥ space፣ ከጥሩ እስከ መጥፎው ድረስ ያን ሁሉ ምስጢራዊ የሕይወት ዝርያዎችን በውስጡ አምቆ የያዘ space፣ ምስጢሮቹንም በአስደሳች ምርምሮች እና በነጻነት አማካኝነት እንድናወጣቸው የሚያደርገን space። እናም ብቻችሁን አይደላችሁም። በዚህ ጉዳይ ሁላችንም በመተባበር በጋራ ልናደርገው እንችላለን። ለራሳችንና ለእያንዳንዳችን ብለን የምናደርገው ነገር እንዲያውም ትክክለኛው ይህን እውን የምናደርግበት ዘዴ በጋራ ማድረግ ነው። በጋራ ስንሰራ እኔም አንተም አንቺም እንሳተፋለን። ስራችንን እንወደዋለን። የምንወደውንም ነገር ነው የምንሰራው። ከዛ space ስር ከሆነ ማንኛውም ነገር ሁሉም ነገር ሁሉ ይቻላል። እሺ ውድ የቻናላችን ቤተሰቦች፣ ስለ ሰብአዊነት ትልቁ ስዕል የተመለከተ አጓጊና ትንሽ መሳጭ መረጃ ነበር ያቀረብንላችሁ። ቪዲዮን ከወደዳችሁት ለወዳጅ ዘመዶቻችሁ share እንድታደርግ በማጋራት እንድታደርጉት ስንል ለማስታወስ እንሞክራለን። በመቀጠልም እስካሁን ቻናላችን subscribe ያላደርጋችሁና ቤተሰብ ያልሆናችሁ በቀጣይ subscribe በማድረግ ወደ አባልነት እንድትመጡ በድጋሚ ጥሪ ግብዣችንን እናቀርባለን። ለዛሬው ዝግጅታችን ጆሮ ልብ ሰጥታችሁ በጥሞና ስላዳመጣችሁን ስለተከታተላችሁ በጣም እናመሰግናለን። እንደምንወዳችሁ እንደምናደንቃችሁ እንድታውቁልን እንፈልጋለን። በዚህ ይብቃን ለዛሬ። መልካም ቀን። Big namaste።